የሰውን ልብ አሸንፎ ተጽዕኖ ፈጣሪ የመሆን ምስጢር። ስራችን ከሰው ጋር ነው። ቢዝነሳችን ከብዙ ሰው ጋር ያገናኘናል። በፍቅር ህይወታችን፣ በትዳራችን፣ ከጓደኞቻችን ጋር ባለን ግንኙነት ተደማጭ፣ ተወዳጅ መሆንን ሁላችንም እንወዳለን፣ እንፈልገዋለን። ደስ የሚለው እንደ ማንኛውም ችሎታ በሂደትና በልምድ እናዳብረዋለን። የሀገር መሪዎች የህዝብን ልብ ለማሸፈት፣ አእምሮን ለማሸነፍ ብዙ ነገር ይጠቀማሉ። እኛም ከብዙ ሰዎች ጋር ባለን ግንኙነት ተደማጭ፣ ተጽዕኖ ፈጣሪ መሆን እንፈልጋለን። ተጽዕኖ ፈጣሪ እንድንሆን፣ የሰዎችን ልብ እንድናሸንፍ የሚያደርገን አንደኛው ራስን መሆን ነው። ሰዎች ራሱ የሆነን ሰው ይወዳሉ። በራሱ መንገድ የሚጓዝ፣ በራሱ መንገድ የሚወስን ሰውን መደገፍ ይወዳሉ። እሱ እኮ ልበ ሙሉ ነው፣ confidence አለው ይሉሃል። ካንተ ጋር መሆን፣ ካንተ ጋር መስራት ያስደስታቸዋል። በመጀመሪያ ራስህን መሆን ስትጀምር ላይወዱህና ሊተቹ ይችላሉ። ነገር ግን የተወሰነ ለውጥ ማምጣት፣ የሆነ ነገር ላይ መድረስ ስትጀምር የተቹ ሰዎች አድናቂዎች ይሆናሉ። ካንተ ጋር መሆን ይፈልጋሉ። ያንተን ምክር መቀበል ያስደስታቸዋል። አንተ ካንተ የተሻሉ ሰዎች፣ የቀደሙ ሰዎች ትኮርጃለህ። የምትኮርጀው በራስ መንገድ መሆን አለበት። ማንም ሰው perfect አይደለም። ሁላችንም የብዙ ሰው ተጽዕኖ አለብን። ነገ ለምንደርስበት መንገድ ዛሬ ዋጋ መክፈል አለብን። ቻይኖች ምን ይላሉ መሰለህ? ስለ መንገዱ ማወቅ ከፈለክ የሚመለሱትን ጠይቃቸው ይላሉ። ሁለተኛው፣ ራስህ ላይ ስራ። የሰዎችን ልብና አእምሮ ለመማረክ ከፈለክ ከውስጣዊ እስከ ውጫዊ ማንነት ድረስ ራስህ ላይ መስራት አለብህ። ብዙ ጊዜ እኛ የምናደንቃቸው፣ ጀግኖቻችን ናቸው የምንላቸው ሰዎች ከውስጣዊ እስከ ውጫዊ ማንነታቸው ዝርክርክ አይደሉም። እነዚህ ሰዎች እንደ ሸክላ ሰሪ ራሳቸው ላይ በጣም ይሰራሉ፣ ያነባሉ፣ ስፖርት ይሰራሉ፣ ጊዜያቸውን ይጠቀማሉ። ሰዎች እንዲያከብሩ ከፈለክ ዛሬ ላይ ወጥረህ ስራ፣ ወጥረህ መቀየር አለብህ። ሶስተኛው፣ ስለምትሰጠው ብቻ አስብ። የሰዎችን ልብ የምታሸንፈው ሰጪ በመሆን ነው። የምትቀበለውን ነገር እያሰብክ፣ ስለምታገኘው ጥቅም እያሰብክ የምትሰጥ ከሆነ ጥቅመኛ ነው እያሉ ሰዎች ይሸሹሃል፣ ካንተ መራቅ ይጀምራሉ። በፍቅር ግንኙነት፣ በስራ፣ ሰዎች ጋር ባለህ ግንኙነት ለጥቅም እንደቀረብካቸው ካወቁ ይንቁሃል፣ ቦታ አይሰጡም። ስለዚህ አንተ ለመቀበል ብለህ ሳይሆን ጥሩ ሰው ለመሆን ብለህ ስጥ። ያኔ ሰዎች አንተን ይወድሃል። ሳትጠይቃቸው ልባቸውን፣ ገንዘባቸው፣ ያላቸውን ነገር ሁሉ ይሰጡሃል። አራተኛው፣ ሁሉም ሰው እንዲወድህ አትጠብቅ። አንድ ሞኝ ልጅ አባቱ ጋር ሄዶ አባዬ ሁሉም ሰው እኮ ይወደኛል ይለዋል። አባትም ድሮስ ጅል የሆነን ሰው የማይወደው ማን አለ ይሉታል። በህይወት ውስጥ ሁሉም እኩል እንዲወድህ አይችልም። የውድቀት መንገድ ሁሉንም ሰው ለማስደሰት መጣር ነው። ነገር ግን እንዲያከብሩህ አንተ ራስህን አክብረው። ራስህ ላይ ከሰራህ ሰዎች ባይወድህ ራሱ ያከብሩሃል፣ ያደምጡሃል፣ ካንተ ጋር መሆን ይፈልጋሉ። ያንተን ምክር መስማት ያስደስታቸዋል። አምስተኛ፣ በእነሱ መማረክ አለብህ። አንተ ባለህ ነገር ሳይሆን እነሱ ባላቸው ነገር አንተ ከተማረክ፣ ከወደድካቸው፣ ከቀረብካቸው ነው ትልቅ ቦታ የሚሰጡ። አንተ መቅደም አለብህ። ብዙ ጊዜ ፖለቲከኞቻችን የህዝቡን ትልቁን አጀንዳ፣ ትልቁን ችግር ያነሱና ችግርህ ችግሬ ነው ይላሉ። ህዝቡ ችግሩ ስለታወቀለት፣ ቁስሉ ስለተነካለት ልቡን አሳልፎ ይሰጣቸዋል፣ ያምናቸዋል፣ ይመርጣቸዋል። ተጽዕኖ ፈጣሪ ሰዎችም የሰውን ልብ የሚማርኩት የሰውን ችግር በመረዳት ነው እንጂ ራሳቸው ብዙ በማውራት አይደለም። ስድስተኛ፣ አክብሮትም በተግባር አሳይ። ሰዎች የሚያከብራቸው ሰው ልባቸውን ያሸንፈዋል። አንተም በተለያየ ምክንያት የምታገኛቸው ሰዎች አክብሮትን አሳያቸው። ማንም ሰው የሚያከብረውን ሰው አይንቅም፣ የሚያከብረውን ሰው አይጠላም። አራተኛውና በጣም አስፈላጊው ነገር ብዙ አትናገር የሚባለው ህግ ነው። ተጽዕኖ ፈጣሪ ማለት ብዙ ተናግሮ የሚያሳምን፣ ከባድ ምላስ ያለው ይመስለናል። ነገር ግን ብዙ ስንናገር ብዙ ስህተት ነው የምንሰራው። ረጅም ወሬ ካወራህ logical ሳይሆን ስሜታዊ ትሆናለህ። ስለዚህ ግልጽና አጠር ባለ መንገድ ሀሳብህን ማስረዳት አለብህ። Powerful ሰዎች በጣም ቁጥብ ናቸው። ተናጋሪ በበዛበት ዓለም፣ ብዙ አድማጭ በሚፈልግበት ዓለም ላይ አዳማጭ ሆኖ መገኘት ማለት ተጽዕኖ ፈጣሪና ተፈላጊ ሰው መሆን ማለት ነው። አብራችሁን ስለቆያችሁ አመሰግናለሁ።